ነይ ጉድ ይኸው እንግዲህ ይኸው ባለቤትሽ እንግዲህ እያደረገ የነበረው ነገር ይኸው።
አንቺ ባለጌ ምን ትሰሪያለሽ እዚህ ባለትዳር ቤት ውስጥ?
ስራ ውዬ ማለት ነው። እቤት ስመጣ የለሽም እና ድክም አለኝ።
እያት የምትይው ነገር እንግዲህ እየሰማሻት ነው።
ከባለቤቴ ጋር ምን እያደረግሽ ነው?
ተረጋጊ፣ ተረጋጊ፣ ወይዘሮ ቤዛ ተረጋጊ፣ ወይዘሮ ቤዛ ተረጋጊ፣ ተረጋጊ።
እንዴ
እያዘዝኩ አይደለም፣ ለምጠይቅህ ጥያቄ በስነ ስርዓት መልስ እንድትሰጠኝ ነው። እየሰማኸኝ ነው? የምጠይቅህን ጥያቄዎች በስነ ስርዓት አድርገኝ።
ምን ልጠይቀኝ?
ቁጭ በል እዚህ ጋር።
እሺ፣ ምን ልጠይቀኝ ነው?
ነይ ወይዘሮ ቤዛ።
ምን ልጠይቀኝ ነው?
እያንዳንዱ ነገር ሰምተኸኛል። እያረክ ያለው ነገር ግልጽ እንድታደርግልኝ እፈልጋለሁ። ከመጀመሪያው ጀምሮ እያረክ ያለው ነገር ግልጽ እንድታደርግልኝ እፈልጋለሁ።
ምንም ነገር ያደረኩት ነገር የለም። በቃ ሂድ፣ ውጣልኝ፣ ከዚህ ውጣልኝ።
አሁንም አይኔን ግንባር
ለምንድን ነው ቆይ
ምን አደረኩ?
ደህና አደርክ?
ደህና አደርሽ?
ይመስገን። ተነስና ገብተህ ተኛ። አልጋው አልተመቸህም ነበር፣ ለምን እንደሆነ ባላውቅም።
አልተመቸኝም። በቃ ሂጂ ተኛ።
እኮ እሺ፣ ገብተህ ተኛ።
እሺ፣ እሺ።
ሰላም ዋል።
Hello ጉድ አለሁልሽ። አለም ሱቅ ብለሽ ነው ብቻዬን ነኝ እኮ አንቆይም። ትመልሻለሽ። ናፍቀሽኛል። እሺ ቶሎ እሺ። አለው። ይግቡ ማን ነይ ተይው፣ ችግር ምንድን ነው እንደዚህ ፍክት ብለሽ ደግሞ ዛሬ ደግሞ ምርብብሽ ምንድን ነው እንደዚህ?
ዛሬ
።
ከዚህ በፊት እንዳያችሁት አቶ ሰለሞን ያው እያደረገ ያለው ነገር ተገቢ እንዳልሆነ አይታችኋል። ከሆነች ልጅ ጋር ተደጋጋሚ ጊዜ ሲማግጥ እያየነው ነው። እንግዲህ ይሄ አሁን አብረን እናየዋለን የሚፈጠረውን ነገር። ወይዘሮ ቤዛ ጋር ደውዬላታለሁ። ያው እየመጣች ነው ባለቤቱ። እንግዲህ ያው ደውዬላታለሁ፣ እየመጣች ነው። ከኛ ጋር አብራችሁ ቆዩ።
ምን ተፈጥሮ ነው የጠራችሁኝ በዚህ ሰዓት?
ተረጋጊ ወይዘሮ ቤዛ፣ ምንም የተፈጠረ ነገር የለም። ውስጥ ስንገባ ያለውን ነገር አብረን እናያለን።
ቆይ
የሚፈጠረውን ነገር አብረን እናያለን።
እኮ ምን ማለት ውስጥ ምን አለ? እሱ እኮ ስራ ነው ያለው። ስራ ቦታ ሄዷል። ስራ እንደሄደ ነው የማውቀው። እንግዲህ እኔ
እኮ አዎ የተፈጠረውን ገብቶኛል የምትይው ነገር ውስጥ ስንገባ የተፈጠረው ነገር አብረን እናያለን። ወይዘሮ ቤዛ ነይ።
እሺ።
ክፈች በሩንና አንኳኪ።
ቀስ በል እንጂ ምንድን ነው?
ምን ትሰራለህ በዚህ ሰዓት ቤት ውስጥ?
እስኪ ወደዛ ሂድ እስኪ።
ራቁትህን ምንድን ነው የምትሰራው?
ምንድን ነው?
ቤት ውስጥ በዚህ ሰዓት ምን ትሰራለህ?
ምንድን ነው? እስኪ ሂድ አንተ ወደዛ። ምንድን ነው?
ቆይ ቤት ውስጥ በዚህ ሰዓት ምን ትሰራለህ?
ወደዛ ሂድ እስኪ አንተ ምን
ዞር በል።
አልሄድክም ነው
ወደዛ ሂድ እስኪ።
እንግዲህ
እንዴ?
ምንድን ነው እንዴ?
ዞር በል አንተ።
ምንድን ነው? ሂድ እስኪ ምንድን ነው አንተ?
ዞር በል። እንግዲህ ይኸውልሽ፣ ነይ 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 ጉዱኒ ነይ ጉዱኒ ነይ እንግዲህ ነይ እንግዲህ ጉዱ ነይ ጉዱ ይኸው እንግዲህ ይኸው ባለቤትሽ እንግዲህ እያደረገ የነበረው ነገር ይኸው።
ደህና ነሽ?
አንቺ ባለጌ ምን ትሰሪያለሽ እዚህ ባለትዳር ቤት ውስጥ?
ስራ ውዬ ማለት ነው። እቤት ስመጣ የለሽም እና ድክም አለኝ እና
እያት የምትይው ነገር እንግዲህ እየሰማሻት ነው።
ከባለቤቴ ጋር ከባለቤቴ ጋር ምን እያደረግሽ ነው?
ተረጋጊ ተረጋጊ፣ ወይዘሮ ቤዛ ተረጋጊ፣
ባለጌ!
ምንም አላደረኩም።
ወይዘሮ ቤዛ ተረጋጊ ተረጋጊ።
እንዴ ጓደኛሽ እንደዚህ ነው የምታይኝ?
ምን አይነት ጋጠ ወጥ ሴት ነሽ? ባለጌ ምን ትሰሪያለሽ በዚህ ሰዓት ባለትዳር ቤት?
ተረጋጊ ወይዘሮ ቤዛ።
ምንድን ነው?
እኔ እኮ ደክሞኝ ነው። እኔ እኮ
አንተ ባለጌ
አንተ እያደረክ ያለው ነገር እያየን ስርዓትን ያዝ፣ ዞር በል።
ሰው ቤት ምን ትሰራለህ አንተ?
ባለጌ
አንተ
እያደረገው ያለው ነገር እያየሽ ነው። እያደረገ ያለው ነገር እያየሽ ነው።
አንቺ ባለጌ ነሽ። እሺ ሰማሽ? ባለጌ ዝም በይ።
እኔ ጓደኛሽ እንደዚህ ነው የምታይኝ? ወይ
የገዛ አልጋዬ ላይ ከባሌ ጋር ተጋድመሽ እያየሁሽ ምን እያደረግሽ ነው?
ራቁትሽን ምንድን ነው የምትሰሪው እንደዚህ? ራቁትሽን ምን ሆነሽ ነው እንደዚህ?
ምን እያደረግሽ ነው?
ወደዛ ውጣ።
አይተሻታል?
ምን እያደረግሽ ነው?
ራቁቷን አይተሻታል?
ዝም በይ አይመለከትሽም።
ምን እንደምታደርግ እሱንም ይኸው እንግዲህ እሱንም ራቁት ነው ይኸው።
ገባሽ?
ናውጣ አንተ።
ስርዓትን ያዝ አንተ፣ ስርዓትን ያዝ።
ናውጣ ከዚህ ናውጣ አንተ።
በቃ ቤዚ
እያንዳንዱ ነገር ደርሰንበታል። ሰማህ?
እኔ መጀመሪያ
እያንዳንዱ ነገር ደርሰንበታል።
ዞር በል ናውጣ።
እያደረግከው ያለው ነገር እያንዳንዱ ማስረጃ አለኝ። ሰምተሃል?
ናውጣ
እያደረግክ ያለው ነገር እያንዳንዱ ደርሼበታለሁ።
ናውጣ አንተ ራስህ።
ይርጣ ልብስህን ይዘህ እንዴ!
ሰማህ?
አንቺ ደግሞ በጣም ባለጌ ወራዳ ሴት።
ተረጋጊ በቃ። እያደረግሽ ያለውን ነገር እያንዳንዱ ደርሰንበታል።
ኧረ ወደዛ አንተ ቆይ
ሰምታችኋል? እያደረግሽ ያለውን ነገር እንደዚህ ራቁትሽን
ቤዚ ቤዚ ምንሽ ነው ምንሽ ነው ይሄ?
አሁን ቶሎ በይ ለብሰሽ ውጪ።
ጭራሽ ምንሽ ነው?
ተረጋጊ ተረጋጊ በቃ ወይዘሮ ቤዛ ተረጋጊ።
ስነ ስርዓት ያዥ።
ምን አገባሽ?
ወይዘሮ ቤዛ ወይዘሮ ቤዛ ለመረጋጋት ሞክሪ።
ምን አገባሽ? ጋጦጥ ባለጌ።
አሁን ለብሰሽ ውጪ ቶሎ በይ። ሰማሻ?
እባክህ ውጣልኝ። ምን ምን አገባህ?
ቶሎ ብለሽ ለብሰሽ ውጪ።
ይመለከታል እንዴ? ምን አይነት ነው?
እያንዳንዱን ነገር ታያታለሽ። እያደረግሻት ያለ ሁሉን ደርሼበታል።
Guard ቀጠርሽ እንደ ቤዚ ብለሽ ብለሽ
እያንዳንዱን ነገር ደርሸንበታል። ቶሎ በይ ውጪ።
ወይ ጉድ!
አንተ ባለጌ ባለጌ ሰማኸኝ አይደል?
ምን አደረኩኝ እኔ?
በጣም ባለጌ ባለጌ።
ወይዘሮ ቤዛ ተረጋጊ፣ ተረጋጊ። ወይዘሮ ቤዛ ወይዘሮ ቤዛ ለመረጋጋት ሞክሪ።
ምን አደረኩኝ?
ተረጋጊ በቃ። እያደረክ እያለው እንዳለ እያንዳንዱ ነገር አልፈለግም።
ምንም አላደረኩም። አንተ ነህ ደግሞ አንተ ነህ ዞር በል።
በር ላይ የለም።
አንተ ነህ ምን አገባ?
ፖሊሶች አቁሜ ነው የመጣሁት። ሰማህ? ስርዓትን ይዘህ ቁጭ በል።
ዞር በል በእናትህ ውጣልኝ፣ ከዚህ ቤት ውጣልኝ።
ቁጭ በል። እያደረክ ያለው ነገር እያንዳንዱ ደርሰንበታል።
አንተ በጣም መጥፎ ሰው ነህ።
ማስረጃ አለኝ። ሰምተሃል?
መጥፎ ሰው ነህ። የምን ማስረጃ ነው አንተ ያለ? ይውጣልኝ ከዚህ ቤት።
ሰማህ? እያንዳንዱን ያደረከው ነገር እስከ ዛሬ እያደረክ ከገዛ ጓደኛዋ ከገዛ ሚዜዋ ጋር እንደዚህ የምታደርገው ነገር እያንዳንዱ ደርሰንበታል።
በሕግ አምላክ ውጣልኝ። በሕግ አምላክ ውጣልኝ ሂድ ውጣልኝ ከዚህ ቤት።
ቁጭ በልና በስነ ስርዓት አናግረን።
ሂድ ውጣልኝ ከዚህ ቤት አንተ
ቆይ ተረጋጊ። ወይዘሮ ቁጭ በልና አውራኝ በስነ ስርዓት።
ለምንድን ነው የሚወጣው? አይወጣም።
ዞር በይ አንተ ውጣልኝ ከዚህ ቤት።
ልብስህን ልበስ ደግሞ እንደዚህ ሆነን እንዴ? ቁጭ በልና አውራኝ።
ውጣልኝ ከዚህ ቤት።
አይወጣም፣ አይወጣም አልኩህ እኮ።
ቁጭ በልና አውራኝ። አስመሳይ።
እስኪ አንቺ ተያት እስኪ
ነይ ቁጭ በይ። ቁጭ በልና ልብስህን ልበስና ቁጭ በልና አውራኝ።
ባለጌ።
ደርሰንበታል እያንዳንዱ ነገሮች። ቁጭ በልና ልብስህን ልበስና አውራኝ። ቁጭ በል።
ውጣ ብያለሁ።
እየሰማኝ ነው? ቁጭ በል።
ውጣ ዞር በልኝ አንተ።
ቁጭ በል። የህግ አካላት በር ላይ አቁሜያለሁ። እየሰማኝ ነው?
ምንም አምጣ ሂድ።
ሰምተኛል?
ውጣልኝ ከዚህ ቤት።
ልብስህን ልበስና ቁጭ በል በስነ ስርዓት።
ሂድ ውጣልኝ። በቃ
እያንዳንዱን ደርሰንበታል። ራቁትን ጭራሽ አንቺ አታፍሪም? ጓደኛሽ ከገዛ ጓደኛሽ
አይመለከትሽም።
ልበስ ቁጭ በል በስነ ስርዓት።
ልበስና እናወራለን። ልብስ ልልበስና እናወራለን። ሂድ ውጣልኝ ከዚህ ቤት።
ከገዛ ጓደኛሽ አንቺ ከገዛ ጓደኛሽ ባለቤት ጋር አይከብድሽም?
አንተን ይመለከታል።
እየነገርኩ ነው። ሂድ ውጣልኝ ከዚህ ቤት እያልኩ ነው። ውጣልኝ ከዚህ ቤት።
ሁሉም
ቁጭ በል
አይደለም
ቁጭ በል
ከዚህ ቤት፣ ከዚህ ቤት ውጣልኝ ከዚህ ቤት ውጣ ከዚህ ቤት ውጣ ከዚህ ቤት ነግሬሃለሁ።
ምንድን ነው?
እና በስነ ስርዓት አውሪኝ።
ውጣልኝ ከዚህ ቤት።
እያንዳንዱን ደርሰንበታል። እያረጋችሁ ቁጭ በል ሰማኸኝ?
አይመለከትም። በቤት አይመለከትም።
ቁጭ በልና በስነ ስርዓት አውራኝ።
በቤት አይመለከትም።
እየሰማኸኝ ነው? ቁጭ በልና በስነ ስርዓት አውራኝ።
ውጣልኝ በሕግ አምላክ ከቤቴ።
ቁጭ በልና በስነ ስርዓት አውራኝ።
በሕግ አምላክ
በስነ ስርዓት አውራኝ። እያንዳንዱ ነገር ግልጽ እንድታደርግልኝ እፈልጋለሁ።
አያገባችሁም። ዞር በል
እየተነጫነጭክ ነው። ቁጭ ብለህ በስነ ስርዓት አውራ።
ዞር በል። አይመለከታችሁም።
እያንዳንዱ እያረክ ያለው ነገር ግልጽ እንድታደርግልኝ እፈልጋለሁ። እስከ ዛሬ እያረክ ያለው
ዞር በል በቃ
በስርዓት አውራ አልኩህ እኮ።
ደርሰንበታል። ሰማህ?
ሰለሞን እየሰማኸኝ ነው?
ሂድልኝ፣ ዞር በል።
ቁጭ ብለህ በስርዓት አውራ።
አንቺ ወደዛ ይችልኝ በእናትሽ። ሂጂ አንቺ ወደዛ ሂጂ አንቺ ወደዛ።
አልሄድም አልሄድም። በገዛ ቤቴ ልሂድ።
እየነገርኩሽ ነው። ወደዛ ሂጂ አንቺ።
ከነውሽማ ካንተ ወጣ እንጂ ባለጌ።
አንቺ ዞር በልኝ።
ዝም በል።
አንቺ ከገዛ ጓደኛሽ ጋር ከገዛ ጓደኛሽ ባለቤት ጋር አይከብድሽም?
አንቺ ነሽ ደግሞ እሺ።
እሰይ ባለጌ።
አርፈህ ቁጭ በል። ነግሬሃለሁ። ሰምተኸኛል?
ስራ ተጋለጠ።
ቁጭ በል።
ልመታኝ ነው።
ውጣ ዘር ከዚህ ቤት ነው እየነገርኩህ ነው።
ሰማኸኝ? ቁጭ በልና አውራኝ በስነ ስርዓት።
አይወጣም። በቃ ና ቁጭ ብለህ በስርዓት
ቁጭ በልና በስነ ስርዓት አውራኝ።
እየነገርኩህ ነው። ውጣ። ሌላ ነገር እንዳይመጣ እዚህ ጋር ውጣ።
እየሰማኝ አይደለም? ቁጭ በልና አውራኝ በስነ ስርዓት።
ውጣ ከዚህ ቤት እየነገርኩህ ነው። በቃ ዞር በል።
እየሰማኝ አይደለም እንዴ? ቁጭ በልና በስነ ስርዓት አውራኝ።
እኮ ሰውዬሽን አረጋጊ።
ዞር በል እየነገርኩህ ነው።
አሁንማ እሱ ሰውዬ
እስኪ አንቺ እስኪ ሂጂ አንቺ።
ቁጭ በልና አውራኝ በስነ ስርዓት።
እንዳትነካኝ።
እጠራችኋለሁ። ሰማኸኝ?
እኮ የኔ ሰውዬ
እጠራችኋለሁ። እየሰማኝ ነው?
አንተ እንዳትነካኝ አያገባህም። ዞር በል። ለሚስቴ ሚስቴ ናት አያገባህም።
ቁጭ በልና አውራኝ። እንዴ እንዴት ነው የማያገባኝ?
በሚስቴ አይመለከትም። ዞር በል።
ሲደረስብህ ታፈጣለህ። እንዴ? ቁጭ በል አርፈህ።
እስኪ አንቺ ልቀቂያት እሷን።
ተረጋጊ፣ ተረጋጊ፣ ተረጋጊ ወይዘሮ ቤዛ ተረጋጊ። ለመረጋጋት ሞክሪ።
ባለጌ ነኝ።
በቃ ተረጋጊ።
ቁጭ በይ። ምንድን ነው ጓደኛ? እዚህ በእናትሽ ልቀቂኝ።
ወይዘሮ ቤዛ ተረጋጊ።
ውጣልኝ ከዚህ ቤት እየነገርኩህ ነው።
ቁጭ በልና በስነ ስርዓት አውራኝ።
ሴትዮ
እየሰማኝ ነው? ቁጭ በልና በስነ ስርዓት አውራኝ።
ውጣልኝ።
ቁጭ በልና በስነ ስርዓት አውራኝ። ለምጠይቅህ ጥያቄዎች እያንዳንዱ ነገሮች መልስ ግልጽ አድርገህ እንድትነግረኝ።
ምንም መልስ የለኝም።
እየሰማኝ ነው? ለምጠይቅህ ጥያቄዎች እያንዳንዱ ነገሮችን ግልጽ እንድታደርግልኝ እፈልጋለሁ። ተረጋጊ በቃ ወይዘሮ ቤዛ ተረጋጊ። ወይዘሮ ቤዛ ለመረጋጋት ሞክሪ። ወይዘሮ ቤዛ ተረጋጊ፣ ተረጋጊ ወይዘሮ ቤዛ።
የሆነ ነገር አድርጋችኋታል። እቺ ሴትዮ ምን
ሁሉንም ነገር ግልጽ አድርግልኝ። እየሰማኝ ነው?
ውጣልኝ። ዞር በል ዞር በል ዞር በል ከዚህ ቤት።
ቁጭ በል ቁጭ በል።
ውጣልኝ ከዚህ ቤት ዞር በል ከዚህ ቤት ውጣልኝ።
እየሰማኝ አይደለም? ዝም በይ።
ዞር በል።
ደርሰንበታል።
ውጣልኝ ከዚህ ውጣልኝ።
ሁሉንም ነገር ደርሰንበታል። ሁሉንም ማስረጃ አለኝ። ይሄ ልጅ ሰማሽኛ? እጄ ላይ ማስረጃ አለ። እያደረግሽ ያለው እንዳለ
ተናደድክ።
ምንድን ነው የማደርገው?
ከጓደኛሽ ሚስት አንቺ አይከብድሽም?
ውጣልኝ አንቺ አንተ ነህ ደግሞ ውጣልኝ ከዚህ ቤት
አርፈህ ቁጭ በል። እየሰማኝ ነው? አርፈህ ቁጭ በል።
ውጣልኝ ውጣልኝ ከዚህ ቤት
እየሰማኝ ነው? እያንዳንዱ ነገር ተረጋጋና በስነ ስርዓት ለማውራት እንሞክር።
ውጣልኝ ከዚህ ቤት።
እየሰማኝ ነው?
አንቺ ነሽ ደግሞ እንደዚህ የምታደርጊኝ።
እያንዳንዱ ነገር ተረጋግተህ ለማውራት እንሞክር።
እሰይ ገና ምን አይነት
አንቺ ነሽ የምታደርጊኝ እንደዚህ
እየሰማ ነው? አሁን ቁጭ ብለህ በስነ ስርዓት እንድናወራ ነው የምፈልገው።
ውጣልኝ።
ሰማኛ?
ምንድን ነው ማወራ?
ቁጭ ብለህ በስነ ስርዓት እየሰማኝ ነው?
ምንድን ነው ማወራ?
እያንዳንዱ ነገር ቁጭ ብለህ እንድናወራ እፈልጋለሁ። ግልጽ እንድታደርግልኝ እፈልጋለሁ። እየሰማኝ ከሆነ ማለት ነው። ሰምተኸኛል?
ውጣልኝ። እሺ አሁን
ነይ ወይዘሮ ቤዛ ና እዚህ ጋር ተቀመጥ። ና እዚህ ጋር ተቀመጥ።
አልቀመጥም። ውጣልኝ። አንተ ጭራሽ በቤቴ መተህ ልታዘኝ ነው እንዴ?
እየሰማኝ አይደለም እንዴ? እያዘዝኩ አይደለም። ለምጠይቅህ ጥያቄ በስነ ስርዓት መልስ እንድትሰጠኝ ነው። እየሰማኝ ነው? የምጠይቅህን ጥያቄዎች በስነ ስርዓት አድርግልኝ።
ምን ልጠይቀኝ እሺ ምን ልጠይቀኝ ነው?
ቁጭ በል እዚህ ጋር። ነይ ወይዘሮ ቤዛ።
ምን ልጠይቀኝ?
እያንዳንዱ ነገር ሰምተኸኛል? እያረክ ያለው ነገር ግልጽ እንድታደርግልኝ እፈልጋለሁ። ከመጀመሪያው ጀምሮ እያረክ ያለው ነገር ግልጽ እንድታደርግልኝ እፈልጋለሁ።
ምንም ነገር ያደረኩት ነገር የለም። በቃ ሂድ፣ ውጣልኝ ከዚህ ውጣልኝ።
አሁንም አይኔን ግንባር
ለምንድን ነው ቆይ
ምን አደረኩ? ደከመኝ አለች፣ ደከመኝ አለች። እረፍት ልታደርግ ውስጥ ገባች። ምንም እያባበልኳት አይደለም።
እና ምን እያረካት ነው?
በቃ ምንም እያረኩ አልነበር።
እየሰማኸኝ አይደለም እንዴ? አሁንም ቢሆን የምናገርን ነገሮች ግልጽ ለማድረግ ሞክር።
ምንድን ነው ማወራልህ?
አሁንም ቢሆን
ደከማት አልኩ። ይኸው ልንገርህ፣ ደከማት፣ መጣች፣ አረፈች።
እየሰማኝ አይደለም?
ምንም ያደረኩት ነገር የለም እዚህ ቤት። ይውጣልኝ።
እያልኩን ያልኩ ይኸው አሁንም እያልኩ ያለው ነገር ነገሮችን ግልጽ እንድታደርግልኝ የምፈልገው። ሰማኸኛ? አቶ ሰለሞን እያናገርኩ ነው። አንቺ እስከሱ ጋር ምንድን ነው የምትሰሪው? ተናገሪ። ለምን ዝም ትያለሽ?
ምን ትሰራለህ?
ምንም አልሰራችም።
አሃ ራቁትሽን
ምን እያረግሽ ነበር?
ነግሬሻለሁ ቤዚ።
ምንድን ነው የነገርሽኝ?
ደከመኝ ተኛሁ።
አዎ ከዛ የእንትን እያለሽ ማሳጅ ምናምን እያደረገሽ አዎ ለድካምሽ ነው አይደለ?
ብለሽ ነው የምታስቢው?
እና እንዴት ነው ሁለታችሁም ራቁታችሁን ሆናችሁ አልጋ ላይ ይዣችሁ ምን አይነት ውሸት ነው?
እኔ ጓደኛሽ ስንት ስንት ነገር ስትይ የነበረውን ባለቤትሽን እንደዛ ነው የምታስቢው?
እሰይ አዎ ሁለታችሁም ባለጌዎች ናችሁ።
ደርሰንበታል። ሰምተሽኛል? እያረግሽ ያለሽው ነገር ተገቢ አይደለም።
እባክህ አንተ ምን አገባህ? ቆይ ጋርድ ቀጥረሽ ነው እንዴ?
ምን አገባህ?
አይመለከትሽም።
ሰማሽኛ? እያንዳንዱን ነገር ደርሰንበታል። እያረግሽ ያለሽው ነገር ተገቢ አይደለም። ከሰው ባል ጋር ምን ትሰሪያለሽ አንቺ?
አትንጫጫውን ሰው ቤት እዚህ እየመጣ አትንጫጫ። ውጣልኝ ከዚህ ቤት አንተ።
ዝም በል። ዝም በል፣ ስርዓትን ይዘህ ተቀመጥ። አሁን እየሰማኝ ነው?
በሕግ አምላክ ውጣልኝ።
እየሰማኝ አይደለም? ዝም በል፣ ስርዓትን ይዘህ ተቀመጥ።
ውጣልኝ በሕግ
አንቺ ከሰው ባል ጋር ምን ትሰሪያለሽ? እ
የጓደኛዬ ባለቤት እኮ ነው።
እና ከጓደኛ ባል
እና ባልሽ እንደ እኮ ባሌ እንደ ባልሽ ነው የምታየው።
ምንድን ነው ቆይ ስመኝ ካሜራ ጭራሽ ይዘብኝ የመጣው ምንድን ነው የምትሰሩት?
አንተ ስርዓትን ያዝና ተቀመጥ። ደርሰንበታል። ሰማኸኛ? እያረክ ያለው ነገር እ?
ምንም አላረኩም። ምንም አላረኩም።
ምንም አላረኩም።
ምንም አላረኩም።
አንተ በቦክሰር በር ድረስ ራቁትህን እ?
ተኝቻለሁ አላልኩም እኮ። ተኝቼ ነበር።
አሃ እሷም ራቁቷን አንተ
አልተኛሁም። እሷ ውስጥ ናት፣ እኔ እዚህ ነበር የተኛሁት። እዚህ ነው የተኛሁት።
አሃ አልጋው እንደዛ ሆኖ ይሄ የባለ ትዳር ቤት አይደለም።
አይ እዚህ ነው የተኛሁት።
ምን ትሰራለች እሷ ራሱ?
ደከመኝ። ጓደኛዋ ናት።
ጓደኛዋ ናት።
ጓደኛዋ ናት።
ስለዛ እኔም አንተ ጓደኛህን ምን ማምጣት አለብኝ ማለት ነው።
እና ጓደኛ
እሱን አይመለከተኝም። እኔ በቃ ውጡልኝ ከዚህ ቤት።
ሰማህ? አሁን እያረክ ያለውን ነገር አንድ በአንድ ግልጽ እንድታደርግልኝ እፈልጋለሁ። እየሰማኸኝ ነው? እጄ ላይ ማስረጃ አለ። ሁሉም ነገር ግልጽ እንድታደርግልኝ እፈልጋለሁ።
ምንም አምጣ እያልኩ ነው። በቃ እዚህ ጋር ምንም አታስፈራራኝ።
ከአንተም ብሶ ምንም አምጣ አታስፈራራኝ ትላለህ እንዴ? ዝም በል።
አንተ የገዛ ባለቤት ፊት እንደዚህ ነው የምትናገረው?
እንደዚህ ነው
ዝም በይ አንቺ።
የአንቺ ጓደኝነት
አንደኛ ሚዜ አድርገሽ ግቢ ላይ ስንት እንዳላሳለፈች ስንት እያልሽ እንዳልነበረ
ኧረ አንደኛ ምነው በቀረብኝ ምነው በቀረብኝ አንቺ ጓደኝነት
ደርሰንበታል። እያረግሽ የነበረው
ደረሳችሁ።
እ?
በቃ በቀረብኝ አንቺ ጓደኝነት ይሄ ሁሉ ነገር ታመጪብኝ መዘዘኛ እንዳትመጪ ካንቺ እንዳትመጪ
ለምን ዝም ትላለህ? ለምን ዝም ትላለህ? ያረከውን ነገር ስለምታውቅ ዝም ትላለህ።
ምን አይነት ነሽ ነው? እኔ ያንቺ ጓደኝነት እስከዚህ ጥግ መሆኑን ባውቅ ኖሮ ምን አስመጣኝ?
አሁን ቆይ እኛ
ቤቴስ በቃ እኔ እኮ ጓደኛዬ ያለችልኝ ብዬ ነበር።
አሃ
አንተ ነህ ጠላት።
ባሌም
ዝም በል አርፈህ ተቀመጥ።
ዝም በል አንተ።
አሁንም ይኸውልህ እያወራ ያለው ነገር ተጠንቀቅ።
ተጠቀመሽ ውሰጂው እሺ።
እየሰማኸኝ ነው?
ኧረ ስንት ቀራራ ያሉ ሰዎችን እየጠበኩ
ታዲያ ከዚህኛው ጋር ምን ትሰሪያለሽ?
አየሻታ እንዴት እንደምትሆን እኮ።
አረ በጣም ባለጌ የሆኑ ሰዎች ናቸው።
ባለቤትሽን እኮ እኔ ልወስደው።
አፍሽን ዝጊ። አሁንም አፍሽን ሞልተሽ አትናገሪ። የገዛ አልጋዬ ላይ ተጋድመሽ ነው ያገኘሁሽ።
እ?
ይኸውልሽ እኔ ጓደኝነትሽ ከዚህ
በሰው የባለ ትዳር ቤት ምን ትሰሪያለሽ?
አንቺ ምነው ስነ ስርዓት ብትይዢ።
ወይዘሮ ቤዛ ተረጋጊ።
ቤቴ መተሽ እንትን ትያለሽ እንዴ?
በእናትህ ህይወቴን አበጥብጥ አንተ በእናትህ ህይወቴን አበጥብጥ።
በአንተ ምክንያት ይኸውልህ። ኧረ ተረጋጊ ወይዘሮ ቤዛ ተረጋጊ።
አንቺ ተያት እስኪ።
ቁጭ በል አንተ።
ስሜን አትጥሪ፣ ስሜን አትጥሪ፣ ስሜን አትጥሪ።
ወይዘሮ ቤዛ ተረጋጊ። ወይዘሮ ቤዛ ለመረጋጋት ሞክሪ። ተረጋጊ።
ባለጌ
ኧረ ውጡልኝ ከዚህ ቤት ውጣልኝ። አንተ ነህ እኔ ሁሉ ውጣልኝ ከዚህ ቤት እየነገርኩህ ውጣልኝ ከዚህ ቤት እየነገርኩህ
ስርዓትን ይዘህ ቁጭ በል። እየሰማኸኝ ነው? ስርዓትን ይዘህ ቁጭ በል። ስርዓትን ይዘህ ቁጭ በል። እየሰማኸኝ ነው? ቁጭ በል እናውራኝ፣ በስነ ስርዓት ቁጭ በል እናውራኝ። ለምጠይቅህ ጥያቄዎች አሁንም ቢሆን መልስ እንድትሰጠኝ ነው የምፈልገው። አንቺም
እናንተ የማትወጡ ከሆነ ይሉጣ።
አሁንም እየሰማኝ አይደለም? ለምጠይቅ ጥያቄዎች እያንዳንዱ መልስ ካልሰጠኝ አልወጣም ከዚህ ቤት። እየሰማኝ ነው? ግልጽ አድርግልኝ ሁሉንም ነገር እያደረጋችሁ። አንቺም ቢሆን ሰማሻ? የሰው ቤት ምንድን ነው የምትሰሪው? የባለ ትዳር ቤት
የሰው ቤት አትበል፣ ምንም በማታውቀው ነገር የሰው ቤት አትበል።
እ? አሃ ባለ ትዳር ቤት
ታዲያ የማን ነው? ምንድን ነው
ለዛውም የመጀመሪያ ሚዜ ያደረገች
እሱ? በቀረብኝ የአንቺ ጓደኝነት በቀረብኝ። እንደዚህ የሰው ባል ለማማገጥ ከሆነ
በቀረብሽ ይሻል ነበር። እኔ
እሺ፣ እስከ ዛሬ ምን እያደረጋችሁ ነበር? አንተ ምን እያደረጋችሁ ነበር እስከ ዛሬ?
ከፍላ ነው ቆይ የመጣችው? ከፍላ ካሜራ ምናምን ከፍላ ነው እዛ የመጣችው።
አሁን ለምን አትናገርም?
እኔ ከፍላለሁ። ውጣልኝ ከዚህ ቤት
እየሰማህ ይህ ለሰማኝ እጄ ላይ ማስረጃ አለ።
ውጣልኝ።
እየሰማኝ ነው?
ምንም ማስረጃ ቀርቶ ምንም ማምጣ
እሺ፣ ጠብቀኝ፣ እዚህ ጠብቀኝ፣ ማስረጃውን አቀብለኝ። ቆይ ወይዘሮ ቤዛ ተረጋጊ።
ምንድን ነው ማስረጃው? ምን ሰው ገድያለሁ፣ ሰው ገድያለሁ እኔ ምን ገደል?
ቆይ አይ አይ የምታደርገው ነገር
እስቲ አፍህን ዝጋ፣ አፍህን ዝጋ።
ምንም አላደረኩም።
ይሄ ሁሉ የማን ነው? የማን ቪዲዮ ነው?
ምንድን ነው?
ይህ እንግዲህ ወይዘሮ ቤዛ ይሄ ማን ነው? ይሄ ማን ነው?
እኔ አይደለሁም።
አንተ አይደለም? ይሄ ማን ነው?
አንተ ግን ምን አይነት ባለጌ ሁሉ ጊዜ እኔ አጠገቤ ያለው ነበር ስትጮትብኝ የነበረ።
ወይዘሮ ቤዛ ተረጋጊ። ተረጋጊ።
ቆይ እንዴት ነው ያገኛችሁት?
እንዴት ነው ያገኛችሁት?
አዎ።
ይኸው የምታደርጊው ነገር እያንዳንዱ ታውቂያለሽ።
አንተ ግን ምን አይነት ስራ ነው የምትሰራው? ምን አይነት ስራ ነው የምትሰራው? አንተ?
ና ቁጭ በል አንተ።
ምን አይነት ስራ ነው የምትሰራው አንተ?
ቁጭ በል አንተ።
ምን አይነት ስራ ነው የምትሰራው አንተ?
እየሰማኝ ነው?
ምን አይነት ስራ ነው?
ወይዘሮ ቤዛ ተረጋጊ። ቁጭ በል አንተ። ወይዘሮ ቤዛ ተረጋጊ። አየሻቸው? እያንዳንዱን ነገር አይተሃል። አሁን ግልጽ እንድታደርግልኝ ነው የምፈልገው። ሰማህ?
ቆይ ምንድን ነው የምትሰሩት?
ሁሉንም ነገር ግልጽ እንድታደርጉልኝ ነው የምፈልገው።
የት ነው ያገኘው?
የት ነው ያገኘው? አየሻ? የምታደርጊውን እያንዳንዱ ነገር እያት እንግዲህ ማገኘ
እያየሽ ነው። አንቺ አይደለሽም።
ቆይ አንተ እብድ ነህ?
እንደዚህ አይነት ስራ የምትሰራው በቪዲዮ ነው።
የምታደርገውን ነገር ስለተደረሰብህ እንደዚህ ለመሆን አትሞክር፣ ለመሸፋፈን አትሞክር። ግልጽ እንድታደርግ ነው የምፈልገው። ሰማኝ ወይዘሮ ቤዛ እያዩሽ ነው።
ዞር በልልኝ አሁን ዞር በልልኝ።
ሰማኝ፣ አርፈህ ቁጭ በል።
ዞር በልልኝ።
ካንተም ብሶ ትዕቢት አፍንጫ ላይ ነው።
ቁጭ በል አርፈህ። ቁጭ በል ቤዛ።
ባለፈው ስገባ በሩን ተዘግቶ ነበር።
ጭራሽ እየሰማሻት ነው እንግዲህ የምታወራው በሩ ተዘግቶ፣ ጭራሽ በሩን check እያደረጋችሁ ነው። አንቺ ባለትዳር ቤት ፈጣጣ ነሽ። እሺ ፈጣጣ እንግዲህ
ሀገሩን የሞላው ወንድ አይደል እንዴ? እኔ ባለኝ ምን ትሰሪያለሽ? ባለጌ ደግሞ ከአንቺን ብሶ አፍሽን ሞልተሽ ክብር የሚባል ነገር እንኳን የለሽም።
ምንም አይሆን ነገር አታሳይ። ነገሮቹን ግልጽ አድርግልኝ። አንቺም ቢሆን ትናገሪያታለሽ። ሰማሻ? እያንዳንዱ ነገሮች እንድትናገሩ ነው የምፈልገው። ከመቼ ጀምሮ እንደዚህ አይነት ነገሮች ማድረግ እንደጀመራችሁ?
ምንም አላደረኩም ሲጀመር።
እ እየሰማሻት ነው እንግዲህ።
አሁንም
አዎ ምንም አላደረኩም።
እሺ አመሰግናለሁኝ። ውጣልኝ ከዚህ ቤት።
እየሰማኝ ነው?
እኔ እና እሷን ለማጣላት ነው።
ግልጽ ካላረክልኝ እያንዳንዱ ምንም እናንተ ለማጣላት አይደለም።
እኔ እና እሷን ለማጣላት ነው።
ሰላም ለመፍጠር ነው የመጣው።
እኔ እና እሷን አጣላ በቃ።
ሰማኝ፣ ደርሼበታለሁ።
ጎበዝሽ ጎበዝ ነህ።
እያንዳንዱ ነገር ከማስረጃ ጋር እጄ ላይ ያለ።
አመሰግናለሁ።
ሰማኛ?
አመሰግናለሁ።
እያንዳንዱ ነገር ግልጽ ካላረክልኝ እየሰማኝ ነው።
አባሪሽን አውጪልኝ አንቺ ከዚህ ቤት።
አይወጣም።
ፖሊሶቹ ነው የምጠራቸው። ስርዓት ማቲስ ከሆነ ጠራቸዋለሁ።
አውጪልኝ ከዚህ ቤት።
ሰማኸኛ?
አውጪልኝ ይሄን ሰው።
እየሰማኸኝ አይደለማ?
የማየው ምንም ውሳኔ ልወስን ይችላሉ። ከዚህ ቤት ከዚህ በላይ መታገስ
አርፈህ ቁጭ በል እየነገርኩህ ከሰማኸኝ። አንቺ ተናገሪ። አሁን ከመቼ ጀምሮ እንደዚህ አይነት ነገሮችን ማድረግ እንደጀመርሽ እያንዳንዱ ነገር ግልጽ አድርጊ።
ይኸውልህ እኔ ምንም አላደረኩም። እሱ
ኧረ አሃ
ምንም አላደረኩም ሲጀመር።
ምንድን ነበር
የምታየው ነገር ሁሉ ውሸት ነው።
ዝም በይ።
ይኸውልሽ የምሬን ነው የምልሽ። የምታየው ነገር ሁሉ ውሸት ነው።
አንቺ ምን አይነት እንደዚህ አይነት ባለጌ ሰው ነሽ እንዴ?
ደግሞ
እኔ ምንም አላደረኩም። ባለቤትሽ ጋር ምንም አላደረኩም።
ሰማሽ? አሁንም ቢሆን ይልሽ እየዋሸሽ ነው። በጣም እየደባበቃችሁ ነገሮችን ለመሸፋፈን አትሞክሩ። ግልጽ ለማድረግ ሞክሩ። እየሰማችሁኝ ነው?
ምንም አልደበኩም። እኔ በበኩሌ ምንም አልደበኩም።
አንተ ተናገር፣ ስርዓትን ያዝና ተናገር። አሁን ሰምተኛለህ? እያንዳንዱ ነገር ግልጽ፣ አንቺም እሱም እንድታደርጉልኝ ፈልገው።
ምንድን ነው? እኔ ምንም የምናገረው ነገር የለም። ምንም የማውቀው ነገር የለም።
አሁንም ቢሆን
ጨርሻለሁ።
እንደዚህ ያረክበትን ምክንያት ተናገር ቢያንስ።
ለመሸፋፈን አትሞክሩ። ተናገረ። አንቺ ለምን አትናገሪ?
አይደለም ለምን አትነግራት?
እ?
ምን ልንገራት? አንቺ
ማለት ለምን አትነግረውም? ለሱም ምን ይሄ እኮ ግልጽ ነው፣ የታወቀ ነገር እኮ ነው።
ምን ልንገራቸው? ምን ልንገራቸው? ምን ልንገራቸው? Cheat አደረኩብሽ ብዬ ልንገራት? አንቺ ደግሞ የማይባል ነገር አትበይ በእናትሽ።
ንገራት? አይተውት የለም?
ሲጀመር አውቃለሁ እኮ በቃ አየሁ አውቃለሁ።
ምንድን ነው የምታውቂው?
ተናገር።
እንደሚያደርግብኝ ነዋ።
እያየናችሁ እኮ ነው። እሱንማ እያየናችሁ ነው
ያዝናችሁ
እኮ ምንድን ነው የምትፈልጉት? አያችሁት አይደል?
ሰማሽኝ? አሁንም ቢሆን ግልጽ አድርጉ፣ ግልጽ አድርጉ።
የምናደርገው?
ነገሮችን በጣም እየሸፋፈናችሁ እየደባበቃችሁ ነው።
ምንም የሚደበቅ ነገር የለም።
ሰዓታችንን አትግደሉ። ግልጽ ለማድረግ ሞክሩ።
የሚደበቀው ነገር አየህ አይደለ? አየኸው አይደለ? ምንም የማይታይ ካሜራ አስቀመጥክና በቃ አየህ። ስለዚህ እሱ ነው ነገሩ። ምንም
እርግጠኛ ነሽ እሱ ብቻ ነው? እያረግሽ ያለው ነገር እሱን ብቻ ነው?
ያው እንግዲህ ሌላ ነገር ይኖራል ብላችሁ የምታስቡት ነገር ካለ ባልተቤትሽን ጠይቅ አይመስልሽም?
ተናገሩ። እየሰማኝ ነው? አንተ እየሰማኝ ነው? ለምን ዝም ትላለህ?
እኔ እሺ፣ አሁን እኔ
እኮ መናገር አለብን፣ በቃ ተናገር።
ለምን ዝም ትላለህ?
በቃ አጠቃ ከእሷ ጋር መሆን አልፈልግም፣ አልፈለግኩም ነበር እስከ ዛሬም፣ አሁንም ወደፊትም መሆን አልፈልግም።
ምንድን ነው የማትፈልገው?
አልፈልግም። በቃ
ምን ማለት ነው?
ማለት
ካልወለደችልኝ፣ ዘር ካላፈረች፣ እኔ ራሴ አይኔን በአይኔ ካላየው ምን ታደርግልኛለች? እኔ እሷ ምን ታደርግልኛለች?
ታዲያ በመማገጥ ነው እንትን የምትለው?
ምንም ማድረግ አልችልም።
ምንድን ነው የምታወሩት? ቆይ ምንም አልገባኝም እኮ።
እኔም እኮ አልገባኝም።
ምን እያወራ ነው ያለው?
ስለምንድን ነው የምታወራው? አልገባኝም።
ብዙ ጊዜ በቃ ትረዳኛለች ብዬ እኔን ሞክሬያለሁ። ምንም ነገር አድርጌያለሁ። በቃ እኔ ልትረዳኝ አልቻለችም። እሷ።
ምንድን ነው ቆይ ነገሩ? እኔ ምንም እየገባኝ አይደለም እኮ። ለምን ግልጽ አታደርግም?
የእሷ ማህፀኗ የተደፈነ ነው።
ወይዘሮ ቤዛ የምሰማው እውነት ነው?
ማለት
እየሰማሁት ያለው እውነት ነው ወይዘሮ ቤዛ? እስከ ዛሬ ለእኔ ምንም ያልሽኝ ነገር የለም።
አይ ማለት እንደዚህ አይነት ነገር ነበር፣ ግን የነበረው ያለፈ ነው።
ወይዘሮ ቤዛ ግልጽ አላደረግሽልኝም እኮ፣ እስከ ዛሬ አልነገርሽኝም። ምንም አይነት ነገር ያወራሽኝ ነገር
ግን ትቶኛል እኮ ትቶኛል።
ያለ አቅምሽ ያለ ቦታሽ እኛ ጋር ለመወጣጠር አትሞክሪ። ገና ብዙ ነገር እናያለን አብረን።
አፍሽን ዝጊ።
ወይዘሮ ቤዛ ተረጋጊ። ግን እየሰማሁት ያለው ነገር እውነት ነው ወይዘሮ ቤዛ?
ነበር ግን ደግሞ በጣም የቆየ ነው። በፊት የነበረ ነገር አልፏል። አሁን ላይ ምንም ነገር እንደሌለብኝ ነው።
ለምን እስከ ዛሬ አልነገርሽኝም?
ማለት ይሄ ነገር እኮ እንዳልኩ የሆነ የቆየ ነገር ነው፣ አልፏል። እና ደግሞ አሁን ላይ ያለ ብዬ አላስብም።
ምን ማለት ነው ወይዘሮ ቤዛ? ቀድመሽ እኮ አልነገርሽኝም። ከመጀመሪያው ጀምሮ ምንም አይነት ነገር ያወራሽኝ ነገር የለም ስለዚህ ነገር።
ይኸውልህ
ወይዘሮ ቤዛ ምንድን ነው ነገር ውስጥ ግልጽ ለማድረግ ሞክሪ።
የበፊት ነገር ነው፣ የቆየ ነው። ይኸውልህ በፊት ላይ ማለት ነው ተማሪ እያለሁ የሆነች አሮጊት ናት ገፈተርሽኝ በሚል ምክንያት እርግማን ነው በቃ። እና ያ ነገር እንደቀረ እንደተወኝና በቃ ተመልሶ እንደማይመጣ ነበር የማውቀው።
እኔ ብዙ ጊዜ ሞከርኩ፣ ደክም በቃ ምንም ማድረግ አማራጭ የለኝም። ለዛ በቃ አድርጌያለሁ። ይሄን አንድ ልሽ የፈለግሽው
ቢሆንም ግን ይህ ምክንያት ሊሆን አይችልም። ምክንያት ሊሆን አይችልም። ይሄ
ሰማ ከአንተ
ብልግናህን በዚህ አትሸፍን። እሺ
ውጣ በቃ ሰምተሃል።
ሰማኝ። አሁንም ቢሆን ነገሮችን ግልጽ አላረክልኝም። እያረክ ያለው ነገር ተገቢ አይደለም። ባለቤት ነች አይደለ? አምነህ አይደለ ያገባት?
አምኛት አግብቻለሁ።
ቆይ ሰውየው ተቃጥሎ ይሙት ነው የምትሉት? እኔ እኮ ግርም የምትሉት?
እየሰማሻት ነው የምትለው?
አንቺም ሴት ነሽ፣ እሱም ወንድ ነው።
እቺ ልምድ ነው።
ወይዘሮ ቤዛ ተረጋጊ፣ ተረጋጊ። ወይዘሮ ቤዛ አንተ በአንተ ምክንያት ነው ሁሉ ነገር የሰማህ ነው እያረክ ያለው ነገር በቃ ተረጋጊ።
ስነ ስርዓት ሴት ጥሩ እያደረግሽ አይደለም። ቤት ጥሩ እያደረግሽ አይደለም።
ወይዘሮ ቤዛ ተረጋጊ።
ወይኔ አንተ ሰውዬ፣ ወይኔ ዛሬ ህይወቴን በጠበጠው።
ስርዓትን ያዝ። ሰማኸኝ?
ግደይኝ እንደዚህ። አንቺማ ምን
ተረጋጊ።
ገና ምን አይተሽ
ወይዘሮ ቤዛ ተረጋጊ፣ ተረጋጊ። ወይዘሮ ቤዛ
ተፋች እየዞርሽ ጓደኞችሽን
ስሚ፣ አሁንም ቢሆን
ይሄን እሷን ለማጣላት ነበረ። እውነቱን
ሰምተኛል። አሁንም ቢሆን የለም ምንም አይነት ለመቀባጠር አሞክር፣ ለመቀባጠር
ምንስ ትሆንላለች?
አትቀበጣጠር። አሁን ግልጽ አድርግልኝ አሁን ነገሮች። ወይዘሮ ቤዛ ተረጋጊ፣ ተረጋጊ። ይሳ ለምን አትናገርም አሁን አንተ
ባልና ሚስት አካተህ ወይም አጣልተህ ቁጭ
ጨርሻለሁ።
ባለቤት እንደዚህ
እኔ ከእሷ ጋር ደጋግሜ ሞክሬዋለሁ። በቃ ደጋግሜ ሞከርኩ። ይገባታል ብዬ ከዛሬ ነገ እኔ እሷ በቃ ይሻላታል ከዛሬ ነገ እያልኩ ደከመኝ።
ለመነጋገር አልሞከራችሁም? ይሄን ነገር
ስንት ዓመት 3 ዓመት ምናምን መውለድ ከተጋባ
ታዲያ አትናገርም? ሚስትህ አይደለም?
ምን ብዬ ልናገር?
አብረን ኖረናል አይደለ?
ምን ልናገር?
እኛ መሀል መደባበቅ አለ?
አንቺ ምን ከዚህ በፊት የራስሽን ህመምሽን አታውቂም? አንቺ አታውቂም? የሆነ አብሬሽ ስሆን ደብቀሽኛል አይደል?
አውቃለሁ፣ ግን ደግሞ እንደቀረ ነው የማውቀው።
ያንኑ ደብቀሽኛል፣ አንቺ ደብቀሽኛል። እኔ ግን
እሱም ብሶ እኔን ጥፋተኛ እያደረገ ነው።
ደብቀሽኛል፣ አድርጌያለሁ። በቃ ልጅ መውለድ እፈልጋለሁ። እኔ ደግሞ
ስለዛ አንተ ያደረከው ነገር ትክክል ነው እያልክ ነው።
ቢያንስ እኮ ለእሷ
ልጅ መውለድ እፈልጋለሁ።
ጥፋተኛ እኮ ነሽ። በነገራችን ላይ 3 ዓመት ሙሉ ወንድ ልጅ አይከብድ። በዛም ሆኖ ደግሞ እየተከራከርሽለት ነው።
ቦታዬን እየተካሽ ነው አንቺ።
ያው ምናልባት ልጁ ከሚጎዳ ልጁ ከሚጎዳ
ገና ስም እንኳን እኮ የለሽም። ሚስት ሆነሽ እኮ አይደለም የመጣሽው፣ ጋጥ ወጥ።
የሰው
ትንሽ ለራስሽ ክብር
ሚስት ሚስት
የሰው ባል ላይ የማገጥ አንቺ አይከብድሽም?
ትንሽ ለራስሽ ክብር አስቢ።
ዝም በይ።
እሷ ጋር ነው የማወራው።
የሰው ባል ላይ
ሚስት ሆነሽማ አየን እኮ።
የሰማኝ ነው። አሁን እሺ፣ ምን ያህል ጊዜ አብራችሁ እንደዚህ መሆን ከጀመራችሁ ግልጽ እንድታደርግልኝ። አንቺም ሰምተሽኛል።
By the way ልንገርሽ ቤዚ ታስታውሻለሽ?
ቤዚ አትበይ።
ማን ልበልሽ? እና ባለትዳሯ ምን ያን ስም ነው የፈለግሽው? ስሚ ታስታውሻለሽ? ዩኒቨርሲቲ እያለን ታውቂኝ ነበር፣ እሱ ጋር ያለኝን ፍቅር ታውቂው ነበር። እያወቅሽ ስለቀማሽኝ እኔ ደግሞ ትንሽ ላዝናናሽ ፈለኩኝ። እዚህ ጋር ሰማሽኝ አይደለ?
አሁን
ያው እንግዲህ ምን ታደርጊያለሽ? በቀላት በይ።
ምን አይነት ባለጌ የሆንሽ ሰው ነሽ ግን።
ቀላል ነገር ነው። ምክንያቱም ደግሞ አንቺ ጋር ምንም ምንም ነገር አላገኘም ልጁ። ስለዚህ ሲጀመር ከመጀመሪያው ሁሉ ባትቀምኝና ፈታ አድርጌ እንደዚህ ገርጥቶ ከሚኖርና እኔ ጋር ቆንጆ ሆኖ የሚኖር ይሻለው ነበር።
ቆይ አንቺ ከኔ የተለየ ምን አለሽ?
አንቺ ጋር
ምንም የለሽም እኮ።
እየነገረሽ ምን አስበሽ ነው? ይነግርሻል ደግሞ ብዙ ብዙ ብዙ።
ሰማኸኝ? አሁን ምን ያህል ጊዜ ሆናችሁ?
እኮ ነገርኩ። በቃ እኮ almost በቃ ከእሷ ጋር እንደዚህ ምናምን ከሆነ የሆነ
ደግሞ ቀለል አድርገህ ታወራለህ።
6 ምናምን ወር ከ6 ወር ምናምን በላይ አብረን ይሄን ነው
ምኑ ላይ ነው የሚከብደው ታዲያ?
6 ወር ሙሉ ላይ ለየጾታችሁን ያላውቅም።
እኮ ምኑ ነው?
እኔ ቤዛ ምንም አውቀው ነገር የለም።
ማወቅ የምፈልገው ይሄንን ነው።
አሁንም ቢሆን እሱ ጦረኛሽ ይዞት
ሰማኸኝ? አሁንም ቢሆን ያረከው ነገር ተገቢ እንዳልሆነ እወቅ።
አመሰግናለሁ። ውጣልኝ።
እየሰማኸኝ ነው?
አመሰግናለሁ። ውጣልኝ።
በገዛ ባለቤት ላይ እንደዚህ ማድረግ
ከሚስቴ ጋር አጣላኸኝ።
ሚስቴ አትበለኝ፣
ኧረ ሚስቴ አትበላት።
ሚስቴ አትበለኝ። ውሽማ እያለ ሚስቴ አትበለኝ።
እኮ እኔን የሚመስል ሰው
ደግሞ ሚስቴ ብለህ ታወራለህ።
ደግሞ ደህና የክብር ስም እንኳን ያልሽ እኮ አትመስይም። እንደዚህ ስለፈልግ
ምን ከኔ በፊት እኮ አንቺ ነሽ የምታውቂው እሱ።
አንተ ከገዛ ባለቤት አልፈ ጓደኛዋ አይከብድም?
አትበል አንተ እስኪ
እሺ፣ ምንድን ነው ማድረግ ያለብኝ?
ዝም በይ አሁን።
ቆይ፣ ማለት ስራ ያለው ስራ ያለው
ዝም በይ። ዝም በይ።
አይመለከትሽም። አንቺም ስራ ስለሌለሽ ነው እዚህ መጥተሽ የተቀመጥሽው።
ወይስ የስራ ባልደረባሽ ነው?
አይመለከትሽም።
ማለት ኃላፊው አይደውልላችሁ?
ዝም በይ።
አንቺ ልቅ አንቺ ኧረ ስርዓትሽን ያዢ።
እና አሁን ቆይ አሁን ከኛ ምንድን ነው የምትፈልጉት? አሁን የምትፈልገው ነገር ምንድን ነው? እሺ አንተ አሁን ከኔ
ተገቢ ነው አሁን ከባለቤት ውጪ
አንቺም እሱም ምንድን ነው የምትፈልጉት ከኔ? ከፍለሽ ነው አውቃለሁ። ምንድን ነው
ከፍለሽ ነው ምናምን አትበል፣ ዝም በል ነገር ስለተገኘብህ የምታደርገው ነገር
ዝም በል በቤቴ መተህ በቤቴ መተህ ልትቆጣጠረኝ እንዳትሞክር። ስማ ውጣልኝ ከቤቴ በቃ ነገርኩህ እኮ።
እየሰማኝ ነው አሁንም እየሰማኝ ከሆነ
ምንም
ከፍለሽ ነው ምናምን ትላለህ ደግሞ።
ያው አንተ ከፍሎላቸው ነው እንጂ እንደዚህ ካሜራ የሚደብቁት ታዲያ።
አንቺ ዝም በይ። አንቺ በጣም ባለጌ ሴት ነሽ። እሺ ልንገርሽ፣ የሰው ባሌ ምን ትሰሪያለሽ እንደዚህ ታለጥፈሽ የሰው አልጋ ላይ የባለ ትዳር ቤት።
ባለጌ ዘልዛላ።
ከልጅነት ጀምሮ የማፈቅረው ሰው፣ ከዩኒቨርሲቲ ጀምሮ የማፈቅረውን ሰው ስትቀማብኝ፣ ያው እንግዲህ ከአሁንም ከዚህ በኋላም ደግሞ የምታገቢው ባል የማፈቅረው ከሆነ ቤዝዬ እኔ እና አንቺ ግንኙነት ይቀጥላል።
ቆይ ቆይ ማን ስለሆንሽ ነው አንቺ በየወንዱ ስር እየሄድሽ የምትለጠፊው? ሲጀመር ይሄኛው ጋጦጥ ስለሆነ ነው እንጂ ሁሉም ወንድ እንደዚህ አይነት አይደለም። ይሄ ሲጀመር ወንድ አይደለም። ይሄ ወንድ አይደለም።
ሰምተኛል። እኔ አሁን ከአንተ ጋር ጊዜ የምገልበት ሰዓት የለኝም። የህግ አካሎች መጥተዋል በር ላይ ስላለው ነገር ለእነሱ ግልጽ ታደርጋለህ። ማስረጃ አለኝ እጄ ላይ ሙሉ ነገር እሰጣቸዋለሁ። ይኸው መጥተዋል። ተነስ ተነሱ፣ ናውጣ።
የት ነው የምወጣው? የት ነው?
ሰምተኛል።
ከቤቴ ነው የምወጣው።
ከእነሱ ጋር ትጨርሳለህ። ማስረጃዬን እንዳለ እሰጥልሃለሁ። እያንዳንዱ ነገር ውጪ ተነሽ።
እኔ ላይ
እያንዳንዱ ነገር እዛ ታወራላችሁ።
ፖሊስ ነው ይሄ ሁሉ ህዝብ እዚህ ጋር ምን ይሰራል?
ግቢ። እንግዲህ ወይዘሮ ቤዛ ተረጋጊ፣ ለመረጋጋት ሞክሪ። ከመጀመሪያ እንግዲህ ከአንቺም የሰማሁት ነገር በጣም ከባድ ነው። እሱ የሚያደርገው ነገር በጣም ከባድ ነው እና ያልጠበቅኩት ነገር ነው የተከሰተው። በጣም በጣም ያልጠበቅኩት ነገር ነው የተከሰተው ወይዘሮ ቤዛ።
ይሄ ሁሉ ጊዜ እኔ ሳላቅ ይሄ ሁሉ ሴራ ላይ እንደሚሰራ ነው መች አወቅኩ።
አዎ ወይዘሮ ቤዛ ግን መጀመሪያ ግልጽ ማድረግ ነበረብሽ። እነዛን ነገሮች ለእኔ መንገር ነበረብሽ።
እንደነገርኩህ ረጅም ጊዜ ሆኖታል። በዛ ላይ እንደዚህ ይሆናል ብዬ አስቤ አላውቅም ነበር። ምክንያቱም አሁን እሱ የሰጠው ምክንያት ራሱ ምክንያት ሊሆን አይችልም ነበር።
እንዴት? አይ ወንድ ልጅ ነው። እነዚህ ነገሮች እኮ ያው ግልጽ ልታደርጉ ይገባ ነበር። ተነጋግራችሁ መፍታት ትችሉ ነበር። ግን ደግሞ ለዚህ መብቃት አልነበረበትም። እንግዲህ ወይዘሮ ቤዛ እሺ፣ እንግዲህ ተመልካቾቻችን እስካሁን የነበረን ጊዜ አብራችሁን አይታችሁታል። ያው የተፈጠረውን ነገር እያያችሁ ነበረ። እንግዲህ ወይዘሮ ቤዛም ያው ባሏም አቶ ሰለሞንም የሚያደርገውን ነገር ሰምታችሁታል። ያው በጣም ከባድ ነገር ነው የሰማሁት። ያው አቶ ሰለሞን እያለው ያለው ምክንያትም ያው ማህፀን መደፈን አለባትና ፍሬ ማየት አልቻልኩም ነው። ወይዘሮ ቤዛም ደግሞ ከዚህ በፊት እንደተከሰተ ተናግራለች። ያው በእርግማን ምክንያት ነው ብላለች። ይህ ነገር የተከሰተበት ምክንያት በእርግማን ነው ብላለች። ጓደኛዋም ደግሞ እያደረገች የነበረው ነገር ያው እንደ በቀል ነው፣ በቀል ነው አለች። ያው በቀል እየተወጣች እንደነበረባት ተናግራለች። ያደረገችው ነገር ደግሞ ጓደኛዋም ተገቢ አይደለም። በዚህ ልክ ከባለቤቷ ጋር ማድረጓ ይሄ ሁሉ ነገር ማድረጓ ተገቢ አይደለም። እንግዲህ ተመልካቾቻችን እያያችሁ የነበረውን ነገር ይሄ ይመስላል። እንግዲህ በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።